በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የአክሱም ቲዩብ ተከታታዮቻችን እንደምን ከርማችኋል? በዛሬው መርሃ ግብራችን በስምንተኛው ሺህ ዋዜማ ላይ የተገኙ ነገረ ምጽአት ተገልጦላቸው ስምንተኛውን ሺህ አታሳየኝ በተአምራት አሳልፈኝ ብለው ስለ ጸለዩት ታላቅ የኢትዮጵያው ንጉሥ ስለ አጼ ናዖድ እንነግራችኋለን። ለመሆኑ በእኛው ሺህ ምን ቢፈጠር ይሆን ይህን ዘመን ማየት ያልፈለጉት? መልሱን እስከ ፍጻሜው አብራችሁን ከቆያችሁ ያገኙታል። 1500 ዓመተ ምህረት ስምንተኛው ሺህ። አጼ ናዖድ ጥንት ሲታሰብ የስምንተኛው ሺህ ፍጻሜ አባታችን አዳም በየሺህ ዓመቱ ዕፀ ሕይወትን እየበላ ሰውነቱ ከብሌት እየታደሰ በኤደን ገነት ቀርቶ ርስተ መንግሥተ ሰማያትን የሚወርስበት ነበር ይላሉ። ከስህተት በኋላ ግን በትንሣኤ ዘጉባኤ ነፍሳት ሁሉ ለጎሳር ወይም ለክብር የሚነሱበት፣ ዋጋ መንግሥተ ሰማያትን ወይም ፍዳ ገሃነመ እሳትን የሚቀበሉበት፣ ሰማይና ምድር በወልደ እጓለ እመሕያው ክርስቶስ ቃል እንደ ብራና ተጠቅልለው የሚያልፉበት ይሆናል። ይህንን ምስጢር ከኢትዮጵያ ሊቃውንት ውጪ ማንም የተቀረው ዓለም እንደማያውቅ ሐኪም አበበ ሽፈራው በአንድ ወቅት ተናግረውታል። ለዚህም ነው በ2012 በነጮቹ ዓለም ትጠፋለች ብለው ሲዘጋጁ የነበረው። ማርስና ጨረቃ ላይም ለመኖር የተለያዩ ሙከራዎችን ትኩረታቸውን በሙሉ ወደ space አድርገው ሲመራመሩ የነበረው። በ2012 ዓለም እንዳልጠፋች ካዩ በኋላ ግን መወዛገብ ውስጥ ገብተዋል። በተነበዩቸውም ትንቢቶች በሰሯቸውም ፊልሞች አፍረዋል። እስኪ የእኛ ዘመን አቆጣጠርን በጥቂቱ እንመልከት። በኢትዮጵያውያን ዘንድ አቆጣጠር ለ2015 ዓ.ም መሸጋገሪያ በሆነው በ2014 ዓ.ም ላይ እንገኛለን። በዓመተ ዓለም ስንቆጥረው ደግሞ 2014 ዓ.ም ሲደመር 5500 ዓ.ም ይሆናል፣ 7514 ዓመት ላይ እንገኛለን። ስለዚህ የስምንተኛው ሺህ ዘመን ትውልዶች ነን። ይህን እውነት መቀበል አለብን። በድምሩ ስምንተኛው ሺህ አጋምሰነዋል ማለት ነው። ሊቃውንቱ ስምንተኛው ሺህ የዘመን ፍጻሜ እንደሚሆን በዚህም የተለያዩ ምልክቶች የሚታዩ መሆናቸውን መጽሐፍ ቅዱስን መሰረት አድርገው ያስተምራሉ። ማቴዎስ 24። ይህንን ወደ በኋላ በደንብ እናብራራዋለን። ንጉሱ ወዳየው ህልም ስንገባ የስምንተኛው ሺህ አቆጣጠር ስንመለከት ከ1500 ዓመተ ምህረት ጀምሮ ስምንተኛው ሺህ ገባ ብለን እንቆጥራለን። ዓመተ ፍዳንና ዓመተ ምሕረትን ደምረን የምናገኘው ድምር 8000 ዓመት ዓለም ይሆናል። በዚህም መሰረት ስምንተኛው ሺህ ላይ መሆናችን ይታወቃል። ታላቁ ኢትዮጵያዊ ንጉሥ አጼ ናዖድ 1485 እስከ 1499 ዓመተ ምህረት በስምንተኛው ሺህ ዋዜማ ላይ የነገሱ ንጉሥ ናቸው። ኢትዮጵያዊ ንጉሥ አጼ ናዖድ የስምንተኛው ሺህ ነገር ተገልጾላቸው ከጊዜው አታድርሰኝ፣ ከእህል ከውሃው አታቅምሰኝ እያሉ እግዚአብሔርን ይለምኑ እመቤታችንን ይማጸኑ ነበር። ወላዲተ አምላክም የአጼ ናዖድን ጸሎትና ልመና ሰምታ ስምንተኛው ሺህ በመስከረም ሊገባ 28 ቀናት ሲቀሩት 14 ዓመት አስተዳድረው ነሐሴ 7 ቀን 1499 ዓ.ም አርፈዋል። መዝሙረ ዳዊት ንባቡና ትርጓሜው መዝሙር ምዕራፍ 11 ከቁጥር 1 ላይ። እኚህ ታላቅ ንጉሥ ከዛች ዘመን አታድርሰኝ ከእህል ከውሃው አታቅምሰኝ ያሉበት ምክንያት ስምንተኛው ሺህ ከገባበት ቀን ጀምሮ ያ ተፈጻሚ ሆኖ ዓለም እስከምትገለባበጥበት ሰዓት ያለውን ክስተት በሙሉ ስለተመለከተ ነው። አጼ ናዖድ ጌታን ጠይቆ ቃል በቃል አነጋግሮ ያስቀመጠውን ክታብ እንደሚከተለው እናቀርባለን። ማቴዎስ ምዕራፍ 24 ከቁጥር 14። ጌታዬ ሆይ በኋላ ምጽአት ምን ይመስላል? ስለሚፈጠረው በሙሉ ግለጥልኝ አለው። ጌታም ዳግም ስመጣ ዓለም ሁሉ የሚሰማው ታላቅ የሆነ የምስጋና ጎርፍ እየጎረፈልኝ ነው የምመጣው። ሰይጣንም ቢሆን ያንን የምስጋና ጎርፍ ይሰማዋል። የወጉኝ በሙሉ እያዘኑ ያንን የምስጋና ጎርፍ ይሰሙታል። ልጄ ናዖድ ሆይ የምጽአቴን ነገር ማየት ትፈልግ ከሆነ ያቹትና እያት ብሎኝ ተሰወረ። በምጽአቱ የሚፈጠረውን በሙሉም ተመለከትኩኝ። የወጉትም ሰዎች ያዩታል እናም ያምኑበታል። አይሁድ ሳይቀር ያምኑበታል። አምነውበትም ይቅር በለን ተሳስተናል እያሉ ሲያለቅሱ ይታያል። እንባቸውና ለቅሷቸው ግን የማይጠቅም ለቅሶ ነው። ጥቅም እንደሌለው እንደ ወራጅ ውሃ ሲፈስ ተመለከትኩኝ። ሁሉን አስተካክሎ አምላክነቱን ሲገልጥም አየሁት። ለዓለም በሙሉ ይታያል። አንድ መልአክም ወደ እኔ ቀረበ።
አይዞ አትፍራ፣ በምጽአት ጊዜ የሚፈጠረውን በሙሉ ንገረው አስረዳው ተብዬ ነው የመጣሁት አለው። እያየዋት እኮ ነው ስለው እማታያትም አለች እሷን ነው የምነግርህ አለኝ። ዳግም ትንሣኤን እንዴት እንደምንቀበላት ንገረኝ አልኩት። እሱም እንዲህ ብሎ መለሰልኝ። የሰው ልጅ ልደቱ ሶስት ናት። ከማህፀን የሚወለድባት ውልደት አለ። በ40ና በ80 ቀን የሚወለድባት መንፈሳዊ ውልደት አለ። የሰው ልጅ በሙሉ የሚጠብቀው አንድ ልደት አለ። እሱም ልደተ ሙታን መቃብር ነው አለኝ። ከመቃብር ሙታን የሚወለዱት ውልደት ነው። በዛን ጊዜ የሰው ልጅ ከመቃብር ሲወለድ ሴቶቹ የ15 ዓመት ኮረዳ ሆነው ወንዶቹ ደግሞ የ30 ዓመት ጎልማሳ ሆነው ነው የሚወለዱት። ትንሣኤውም የሚደረገው እያንዳንዱ ሰው የራስ ቅሉ ካረፈበት ቦታ ላይ ነው የሚሆነው። ቤተ ክርስቲያን ራሷ ክርስቶስ ወዳለበት ቦታ ነው የምትሰባሰበው። ሁላችን እሱን ማዕከል አድርገን ነው የምንሰባሰበው። መቃብር የዋጣቸው በሙሉ ሁሉ ይሰባሰባሉ። ውሃ የበላቸው፣ ስጋቸው በጦርነት የተበተነባቸው፣ አውሬ የበላቸው በሙሉ የራስ ቅላቸው ካለበት ቦታ አጽማቸው ይሰባሰባል። አንተ ቅዱስ መልአክ ሆይ ጌታችን በአንድነቱ ነው በሦስትነቱ ነው የሚመጣው። ጌታ በመጀመሪያ ምጽአቱ ከአብና ከመንፈስ ቅዱስ ተለይቶ አልመጣም። ተለይቶ ቃል ሥጋ ሆነ እንላለን እንጂ ተለይቶ መጣ ግን አንልም። ምክንያቱም በሉቃስ ወንጌል ላይ ቅዱስ ገብርኤል መንፈሰ እግዚአብሔር፣ የእግዚአብሔር መንፈስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ኃይለ ልዑል ብሎ እግዚአብሔር አብን፣ መንፈስ ቅዱስ ብሎ ደግሞ መንፈስ ቅዱስን፣ ዘኒ ይትወለድ እምኔኪ ብሎ ደግሞ እግዚአብሔር አብን ጠቅሶልናል። ስለዚህ የሦስቱም ማደሪያ ሆነች ይላል። ሦስቱም ወደ እርሷ መጥተዋል። ተለይቶ ሰው የሆነው ግን አምላክ ወልድ አምላክ እግዚአብሔር ወልድ ነው። የሰውነት ባህሪ የተገኘበት እርሱ ብቻ ነው። ዳግመኛ መጥቼ እኔ ወዳለሁበት እወስዳቸዋለሁ ብሏል። በኋላ ምጽአቱን በሚታይ አካል ያለ እሱ ብቻ ስለሆነ ነው። አብን በምን አካል እንወስነዋለን? መንፈስ ቅዱስንም በምን አካል ልንወስነው እንችላለን? ጠባብነቱን ሳይለቅ የሰፋ፣ ውስንነቱን ሳይለቅ ዓለምን የከደነ እርሱ ብቻ ነው። ስለዚህ ለእርሱ ታይቶ መገለጥን ተገልጦ መፍረድን ለወልድ ብቻ ሰጥቶ መናገር የተለመደ ስለሆነ ነው። ሁለተኛ ደግሞ እችን ቤተ ክርስቲያን በደሙ የመሰረተና ያጸና እርሱ ነው። በኋላም ደግሞ መንግሥተ ሰማያትን እንደሚሰጣትም ቃል የገባላት እርሱ ነው። ቃል ዘባሕቲቶ የአብን የመንፈስ ቅዱስን የብቻው ቃል ሁሩ የሚነገረው በሱ ቃልነት ነው። ድምፁን ለመስማት የቻለ ተቋቁሞ ይቆማል። ያንን ሰምቶ ለመቆም የቅድስና ደረጃ ነው መለኪያው እንጂ ሰው ሰምቶ መቆም የሚችለው ድምፅ አይደለም። እኔም ከ8ኛው ሺህ ዘመን አታድረሰኝ፣ በጊዜ አሰናብተኝ ብዬ ጌታዬን የለመንኩት ይህን ከሰማው በኋላ ነው። የምጽአት ምልክቶች ምን ምን ናቸው? ረሃብ፣ ቸነፈር፣ ጦርነት በየሀገሩ ሁሉ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሳሉ ይላል። እኚህ በአጠቃላይ የመከራው መግቢያ ናቸው። ማቴዎስ 24 ላይ ያለውን ጌታ የተናገረውን ተረጎመልኝ። የክፋት ርኩሰት በተቀደሰው ስፍራ ላይ ቆሞ ሲታይ ያን ጊዜ አንባቢው ያስተውል። በተቀደሰችው አውደ ምሕረት ምንፍቅና ሲሰበክ ታያላችሁ። ጴጥሮስ በሰበከባት አውደ ምሕረት ምንፍቅና ይሰበክባታል። በሃይማኖት ሰበብ ዝርፊያ ይበዛል። በዚህም ዘረኝነትና ጉበኝነት ጎልተው ሲታዩ ለጌታ መምጣት ፊት አውራሪዎቹ ናቸው። ምጽአቱ መድረሱን ያን ጊዜ ያስተውሉ። ይህ ሊሆን ግድ ነው። በተለይ የበለስ ቅጠል የለመለመ እንደሆነ ጫፎቿም ያቆጠቆጡ እንደሆነ። ማቴዎስ 21። በለስ ምሳሌዋ የኃጢአት ነው። ዓለምን ሳትፈራ በአደባባይ የሰዶም ግብር ትፈጽማለች። ዓለም ለኃጢአት ትሰለፋለች። እኚህ ምልክቶች የሚያሳዩት የዘመኑን መቃረብ ነው። ማቴዎስ ምዕራፍ 16 ከቁጥር 28። እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ ብሏል። እነርሱም እነማን ናቸው? ለመጀመሪያ ምጽአቱ ፊት አውራሪ ዮሐንስ መጥምቅ ነው። ለኋለኛው ምጽአቱ ደግሞ ኤልያስ ነው። የዳዊት መንግስት የክርስቶስ መንግስት ምሳሌ ናት። በዳዊት መንግስት ላይ ይነግሳል ይላል። ዮሐንስና ኤልያስ ተመሳሳዮች ናቸው። ኤልያስ በረኸኛ ነው፣ ዮሐንስም እንደዛው። ሁለቱም መናንያን ናቸው። ሁለቱም እግዚአብሔር እየመገበ ነው ያሳደጋቸው። ኤልያስን በቁራ ዮሐንስን ደግሞ ቶራ እያሳለበ አሳድጎታል። ዮሐንስ ሄሮድስና ሄሮድያዳን እየገሰጸ ሲቆጣ፣ ኤልያስ ደግሞ አክዓብና ኤልዛቤልን ይገስጽ ነበር። ስራቸው ተመሳሳይ ነው። ዮሐንስ የመጀመሪያ መንገድ አስተካከለለት፣ ኤልያስ ደግሞ የኋለኛውን ሲያስተካክል ይመጣል። መንፈቅ ተቀድሞ ወይም ጌታ ከመምጣቱ 6 ወር ቀድሞ መጥቶ ይሰብካል። ኤልያስ ከሐሳዊ መሲህ ጋር ነው የሚመጣው። ሐሳዊ መሲህ ማለት በቀኝ እጁ ፀሐይን በግራ እጁ ጨረቃን የሚይዝ ምታተኛ ነው። ዓለምን ድብልቅልቋን የሚያወጣ ሰራዊት ያለው ነው። ያኔ አርማጌዶን የሚባለው ጦርነት ይነሳል። ራእይ ዮሐንስ ምዕራፍ 16 ላይ የመጨረሻው ጦርነት ነው ይላል። ቤተ ክርስቲያን የመጨረሻ የምታካሄደው ጦርነት ነው። ኤልያስ ነው ፊት አውራሪ ሆኖ ጦሩን እየመራ የሚዋጋው። የአውሬው ምስሉን ምልክቱን በግንባራቸውና በእጃቸው ላይ ጽፈው ይይዛሉ። የአውሬው ምልክት እነዛን ያልያዘ ከገበያም የሚከለከልበት ጊዜ ይመጣል። ምዕመናንና ክርስቲያኖች ደግሞ በግንባራቸው የአብ የወልድ የመንፈስ ቅዱስ ስም በግንባራቸው ይጻፋል። ያኔ በሁለቱም መካከል ታላቅ የሆነ ጦርነት ይፈጠራል። ዓለም በሙሉ በዛ ጦርነት ያልቃል። ክርስቲያኖች ሲያልቁ ፈጣሪ አስቀድሞ ያዘጋጀላቸው ድብቅ ሰራዊቶች አሉትና እነሱን ያስወጣል። እስክንድር የሚባለው ንጉሥ በጥበብ ዘግቶ ያስቀመጣቸው ናቸው። ዓለም በሙሉ በጦርነቱ ታልቃለች። ከዛም ሕይወት ያለው ፍጥረት በምድር ላይ አይኖርም። ከፍጥረት አንድም አይቀርም። ንፋሳት መጥተው ምድርን እንደ ብራና ይራምሟታል፣ ያዳምጧታል። ሁሉም ይስተካከላል። ዓለም በሙሉ ለጥ ያለ ሜዳ ይሆናል። ወታስተነፍስ ምድር 7 ዕለታት። ምድር ለ7 ቀን ፍጹም ረፍትና ጸጥታ ታደርጋለች። ዝም ብላ ታርፋለች። አልቦ ዘየአምራ እችን ቀን የሚያውቃት የለም። ዓመቱም 8000 ዘመን ሲፈጸም ነው። እኚህን ምልክቶች ስታዩ ግን የጌታን መምጣት አስተውሉና ራሳችሁን በንጽህና ጠብቃችሁ ኑሩ ብሎኝ ጥሎኝ፣ ከዛም 40 ቀንና ሌሊት እችን ጊዜ እችን ዘመን አታሳየኝ ብዬ አምላኬን ለመንኩት። ድንግል እናቴን ተማጸንኳት። እነሱም ከዛች ዓለም ሳያደርሱኝ መልአከ ሞትን ወደ እኔ ላኩልኝ። እርሱም ነፍሴን ተቀበላት። ይቆየን። ይህን ክታብ ከማኅበረ ሥላሴ ገዳም ያገኘሁት ነው። ወደፊት ደግሞ የንጉሡን ገድልና ሥራዎቹን በስፋት ይዘን እንቀርባለን። ሰናይ ጊዜ። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ አቅራቢ ልዑል ለማ። ይቆየን።